ግሸን ተራራ በክብር ተቀምጠሻል፣ ታላቁን በረከት በእጅሽ ጨብጠሻል። ንብለኪ ማርያም እምነ ናስተበቍዐኪ።
እሷ በትህትና የተመላች የምስጢር መዝገብ ስለነበረች በኪሩቤል ላይ ዙፋኑ የሆነውን ንጉሥ አንቺ ተሸክመሽዋል።
ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ።
አው ድፍረት ስላበዛ የመጣበትን እኮ እያየን ነው።
ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንደሚታወቀው ሚዲያችን ያልነቁትን እያነቃ የነቁትን ደግሞ እያጸና እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን እያገለገለ ይገኛል። እንኳን ለእናታችን ለቅድስት ድንግል ማርያም የእረፍት በዓል እንዲሁም በዓለ አስተርእዮ በሰላም በፍቅር በአንድነት አደረሳችሁ። እንግዲህ ይህንን የአስተርእዮ በዓል ለማክበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሸዋ ሀገረ ስብከት በአዳሚ ቱሉ ደብረ ፀሐይ ቅድስት ማርያም ቤተክርስቲያን ተገኝተናል ማለት ነው። እንግዲህ በአሁኑ ሰዓት ጀምሮ በዚሁ የሚካሄደው መርሃ ግብር ወደ እናንተ የምናደርስበት ላይ ደርሰናል ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ልመናዋ ክብሯ ለእኛ በዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በጥር 21 ቀን በሞተች ጊዜ የክርስቶስ ተአምር በላዩዋ ስለተደረገ የሞት ፍርሃትና ሐዘን ወረደብን ብለው አይሁድ ተማከሩ። ከመቃብሩ ውስጥ እስከ ዛሬ ድረስ እነሆ ተአምራት ሲደረግ ይኖራል። ክርስቲያኖችም የቀበሩበትን መሬት እየተቀበሉ እየተቀቡ ከደዌያቸው ይፈወሳሉ። የእግዚአብሔር ልጅ የሰቀሉ አይሁድ እያሉ ይሰድቡናል፣ ይመቱናል። ስለዚህ የበለጠ ብዙ ተአምራታትን ከእናቱ መቃብር ያደርጋል። ከልጇ ጋራ በእሳት እናቃጥላት ዘንድ ካልጋዋ ጋራ በእሳት እናቃጥላት ዘንድ የደቀ መዛሙርቱ ሁሉ ሸብሸቧቸውን በሰይፍ እንቆርጥ ዘንድ ተነሱ እንሂድ ተባባሉ። ሐዋርያትም ይህንን በሰሙ ጊዜ ጥለዋት ተበተኑ። የልጇ ባለሟል ከዮሐንስ በቀር ከእርሷ አንድ ሰው እንኳ አልቀረም። አይሁድም በፍጹም ቁጣ መጡ። ገብርኤል የሚባል መልአክ ነጥቆ ጸላኢ ሰይጣን በሕሊናቸው ውስጥ ካደረባቸው ካላደረበት ከከበረ ከዮሐንስ ጋር በዕፀ ሕይወት ስር አኖራት። እርሷ ነፍሷን መልአኩ ገብርኤል አሳረጋት። አይሁድም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቤት ውስጥ መጥተው ባላገኟት ስለ ደቀ መዛሙርቱም ስለ ክርስቶስ ወዮልን ወዮታ አለብን ብለው እርስ በርሳቸው ራሳቸውን ነቀነቁ። ዛሬም እንደዚህ ልማዳቸው እመቤታችን አስከሬኗን ሰርቀው ቀብረው ከሙታን ተለይታ ተነስታለች ይላሉ። ቀድሞ በልጇ ላይ አስከሬኑን ሰርቀው ወስደው ከሙታን ለይቶ ተነሳ ብለው እንደተናገሩ እኩሌቶቹ ትንሣኤው ዋዜማ ቀን መዓዛው ነፍስና ስጋን የሚለይ የሚያቃጥል የብርሃን ፋና እንዲያ ለምን ይወርዳል? በስሙስ ብዙ ታምራት ይደረጋል አሉ። እኩሌቶቹ ይህንን ለሁሉ ይደንቃል አሉ። እመቤታችን ስጋዋን ያቃጥሉ ዘንድ ከተማከሩት ሞት ሸማ የተጎናጸፈ አንዱ እንዲህ ካለ፣ እነሆ ዮሴፍ ልጅ ነው እንጂ የእግዚአብሔር ልጅ አይደለም እያልኩ ክርስቶስ ከተሰቀለ ጀምሮ እስከ ዛሬ ድረስ 14 ዓመት እርሱን ከመስደብ አላቋረጥኩም። እንዲሁም ከሆነ ለምን ያልገደለኝ አለ።
ይህንን በተናገረ ጊዜ በሕይወት ሳለ መሬት ተከፍታ ዋጠችው። አይሁድም በግንባራቸው ወደቁና የአብርሃም ፈጣሪ በዚህ ካለ እዚያች አገር በእውነት አለ አሉ። ያን ጊዜ 600 ሰዎች አምነው ተጠመቁ። የቀያፋ ልጅም ከእርሳቸው ጋር ተጠመቀ። በኢየሩሳሌም ሽብር ሽብር ሆነ። ወዳጆቼ አስተውሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሚጠላት እነሱ ሰድብ የእሷን ስድብ የሰደበ ልጇንና ወዳጇን የሰደበ ምድር እንኳን ትውጠዋል፣ አፏን ከፍታ ትውጠዋለች። ሰማይም ተንደዶ ሊጫነው ፀሐይም ሊያቃጥለው ይገባል። ድንጋዩም እርሱን ለመፍጨት ይገለባበጣሉ። በበረሃ ያሉ እንጨቶች እርሱን ለመምታት ይነጠቃቀላሉ። ባህርም እሱን ለማስጠም ማዕበሉን ያነሳል። የእሳት ላንቃም እሱ ለማቃጠል ይነሳል። ይህ ሁሉ አሁን ለማጥፋት ይህ ሁሉ እሱን ለማጥፋት አንድ ሆነ ነው። ፍጥረት ሁሉ እሱን ለማጥፋት ይገኛሉ ያገኘዋል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የሚሰድብን የክብር ባለቤት አሸናፊ ልጇ የሰደበበን ለማጥፋት በእሷ አማላጅነት ኃጢአትን ስርየት አገኝ ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንን ማምናት ኃጥእ እኔንም በቅንዓት የሰከሩ ኃጥአንን እኔ በቅንዓት የሰከሩ ገሃነም ልጅ የገሃነም ልጅ አይሁድ እመቤታችን ሲሰድቡ በመስማት በጦር መወጋት ስጋዬን ለውሾች ቢሰጡት ይሻላል። በእውነቱ ለዘላለሙ ልመናዋ ክብሯ ይደርብን፣ አሜን። የሰማነውን በልቦናችን ያሳድርን፣ ከእመቤታችን ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
ጊዜ ዕረፍታ ለማርያም ጊዜ ጊዜ ዕረፍታ ማርያም። ጊዜ ረፍታ ማርያም ወረደ ማርያም ጊዜ ዕረፍታ ማርያም ጊዜ ጊዜ ዕረፍታ ወረደ ወረደ ዲበ እምዲበ ልዕልና ወረደ ጊዜ ዕረፍታ ማርያም ጊዜ ዕረፍታ ለማርያም። ጊዜ።
ጊዜ ዕረፍታ ለማርያም ጊዜ ዕረፍታ ለማርያም ጊዜ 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 ዕረፍታ ለማርያም ወረደ ወልድ ዲበ እምዲበ ልዕልና ወረደ ወልድ ዲበ እምዲበ ልዕልና ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና ወረደ ወልድ እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና ወረደ ወልድ እምዲበ ልዕልና ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና ጊዜ ማርያም ወረደ ወልድ እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና ወረደ ወልድ እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና። በቃ አድርጉ እልል እያላቸው።
ይእቲ ሥጋ ይእቲ ሥጋ ይእቲ ሥጋ ይእቲ ሥጋ ይእቲ ሥጋ ይእቲ ሥጋ እማርያም ተነሳ
ማርያም ዘነሳ በድነ ማርያም ዘነሳ በድነ ማርያም ዘነሳ በድነ።
ወልድ እምዲበ ልዕልና ዕረፍታ ለሶልያና ዕረፍታ ለሶልያና ወረደ ወልድ ወረደ ወልድ ወረደ ወልድ።
አንድ በሩን ውጣና እናስተካክላለን።
ካስቸገረህ ተጠግተህ መቅረጽ ትችላለህ። ችግር የለውም። ይስበዋል። እንትን ይልልሃል። አይ ግርግሩ ሰዎች ስለዚህ ይስባል። በቃ እሺ። ሀብቴ። እሱ ብቻ።
የማነ የማነ
እመቤቴ ማርያም የጌታዬ እናት ረከብኪ ጸጋ ግብረ ድንግል ያብኪ ክብራ ለማርያም አንቲ ዘበአማን አንቲ ሰላም ረከብኪ ጸጋ ግብረ ድንግል ያብኪ ክብራ ለማርያም።
ታድሞ አስተናባሪ በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ያሰብኩት ሀሳብ
ያለ የነበረ የሚኖር ዘላለም ሆነሻል እናቱ ተመርተሽ ለዓለም ንጉሠ ነገሥቱ ታቅፈሽ በክንድሽ ከሴቶቹ ማርያም ልዩ ነሽ ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን ማርያም እመብዙኃን።
እንሰጥሻለን ቅኔ ምስጋና። ታናሽ ደመና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ ሙዳየ መና ግሩም ሙዳየ መና ግሩም ትሕትና ለብሰን ፍቅር ሰላምታ ድምፅሽ እሳት ተዘምርልሽ መቼ ይመሻል ሙዳየ መና ግሩም ሙዳየ ግሩም ሙዳየ ሱኬ ሙዳየ መና የመና ግሩም ሙዳየ መና ሙዳየ መና ግሩም ግሩም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ እግዚአብሔር ታዛ ፍቅር ከሆነው ዘላቂ ሰላም እወቂ ይህን ተረጂ በልብሽ ጉልበት እሱ ስገጂ ኢትዮጵያ ሰላምሽ ይብዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ የውጣ ውረድ የጎስቁልና
በእግዚአብሔር ነው
መከራ መውጫ ሰላም ይሁን ሲል ይሆናል ሰላም ያሳየሽውን ፍቅር አይረሳም ኢትዮጵያ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ በእግዚአብሔር ታዛ ማራት ኢትዮጵያን ማራት ሀገሬን በየሄድኩበት ስላሴ ትትረመም ወትትነክር ስላሴ ወትትነክር ስላሴ ትትረመም ወትትነክር ስላሴ።
ናውቆ ድንግል ባንቺ ምክንያት በድንግልና በድንግልና ጥፋት የለባትምና
አዳሚ ቱሉ ደብረ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያንና አስተርእዮ ታላቅ የሆነ ትስስር አላቸው። ይህም ትስስር ከተማዋን በመባረክ እመቤታችን ካለፈች በኋላ ይህንን የመካነ ሕያዋን ባርካ ቀድሳ ትሄዳለች። ለዚህ ቦታ ለዚህ ክብር ያበቃን አባቶቻችን ያስቀመጡልንን ታሪክ ለአባቶቻችን ድምቀት እልል ብላችሁ እግዚአብሔርን አመስግኑ። ምስጋናችሁ ሳይቋረጥ እልል እያላችሁ አምላካችን እግዚአብሔር እንዲከብር እናታችን ቅድስት ድንግል ማርያም መድኃኔ ዓለም ለዚህ ያበቃል፣ ለዚህ ያልበቁ ይህንን ቀን ያላዩ ብዙ ወገኖቻችን አሉና እልል ብላችሁ እግዚአብሔርን አመስግኑ። ምስጋናችሁ አይቋረጥ እልል እያላችሁ።
የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። በድጋሜ እንኳን ለእናታችን ለቅድስት ድንግል ማርያም የእረፍት በዓል በዓለ አስተርእዮ በሰላም በጤና ደረሳችሁ እንላለን። አሁን የምንገኘው በመግቢያችን እንዳስተዋወቅናችሁ ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሸዋ በአዳሚ ቱሉ ጅዶ ወረዳ ደብረ ፀሐይ ቅድስት ማርያም ቤተክርስቲያን ተገኝተናል ማለት ነው። እንግዲህ ከመጀመሪያው ጀምሮ የቃል ኪዳኑ ታቦት ከመንበረ ክብሩ ተነስቶ ምእመናን እየባረከ ሀገሪቱን እየባረከ እነሆ በአሁኑ ሰዓት ደግሞ በአመት በአመት በሚቀመጥበት ወይም ደግሞ በሚያርፍበት የአባቶቻችን መካነ መቃብር በሚገኝበት በዚህ ቦታ ተገኝተናል ማለት ነው። እንግዲህ እንደሚታወቀው በዚህ ቦታ እንደዚህ ደስ የሚል ልምድ አለ። ከቤተ ክርስቲያኑ ተነስቶ እስከዚህ መጥቶ የቃል ኪዳኑ ታቦት ህዝቡን እየባረከ እንደገና ወደ መንበረ ክብሩ ይመለሳል ማለት ነው። ስለዚህ አሁንም ተመልሰን እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እሺ ምዕመናን፣ እዚህ ያለው ፕሮግራም ተጠናቋል።
ኢትዮጵያን አደራ ጊዮርጊስ ጊዮርጊስ ተዋሕዶን አደራ ጊዮርጊስ ጊዮርጊስ ዶን አደራ አሞራ እርሱ እንደ ንብ አውራ እርሱ እንደ አሞራ እርሱ እንደ ንብ አውራ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ።
ይኖራል የሥላሴን ክብር ጽድቅና ርኅራኄ የተሞላ ሰማይ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ። የሥላሴ መንበር ቅዱሳን ከበው ኪሩቤል በደመና ዙፋኑን ይዘው እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት የሥላሴ መንበር ኪሩቤል በደመና ዙፋኑን ይዘው ሚካኤልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት ሰማዩን ድምቀት አድርገህልኛልና በቸርነት አመሰግንሃለሁ። ለዓለም ለዓለም
አማኑኤል
እገዛልሃለሁ መድኃኔዓለም ሚካኤል
በኃጢአት እንዳንወድቅ እንዳንሞት
ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ሰላም ለኪ። ድንግል ባርኪ በእንተ ሐና እምኪ። ማኅበረ ዮም፣ ማኅበረ ዮም፣ ማኅበረ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ተማርናዊ ተማኅፀነ ብኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ተማርናዊ
ተማኅፀነ።
ለመድኃኔ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ይቀውሙ፣ ለመድኃኔ ዓለም። አንቲ ዘበአማን፣ አንቲ ዘበአማን ረከብኪ ጸጋ ክብረ ድንግል የዐቢ ክብራ ለማርያም። አንቲ ረከብኪ ጸጋ ክብረ ድንግል የዐቢ ክብራ። በግሸን ተራራ በክብር ተቀምጠሻል፣ ታላቁን በረከት በእጅሽ ጨብጠሻል። እንሰግድልሻለን የጸጋ ስግደት። እጅግ ተበሳጨ። ሊያስቀር ከዘሮችሽ እጅጉን ሊለየን ከጉያሽ ዓይናችን ነሽ ማርያም አንቺን አይንኩብን። የምንተርፍብሽ ከጥፋት ገበያ እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም እንደ መላእክቱ ብርሃንን ለብሰን ወላዲተ አምላክን ከፊት አስቀድመን መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። በምስጋና ስራ ከሰለጠኑት ጋር መዝሙር እየዘመርን ያልታየ ምስጋና ይፈልቃል አይቀርም ከእኛ ልቦና። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። እንደ መላእክቱ ብርሃንን ለብሰን ዳዊት በተመስጦ እርቃኑን ቢሆንም ሜልኮል
እቺ ካሜራ።
ወወልድ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ በቅዱሳን ላይ አድረህ የምትመሰገን ኃያሉ አምላካችን እግዚአብሔር ሆይ፣ በቸርነት በምሕረት ብዛት ሁላችንንም በሕይወት በሰላም በጤና ጠብቀህ ለዚህ ቅዱስ ዕለት ሁላችንንም ስላደረስከን ክብርና ምስጋና ለቅዱስ ስም ይሁንልን። አመስግኑት በእውነት። ሁላችሁም በዚህ የተቀደሰ በዓል ላይ እግዚአብሔር ከተለያየ ስፍራ የሰበሰባችሁ ወገኖቻችን እንኳን ለዚህ ቅዱስ ዕለት በድጋሚ አደረሳችሁ። ክቡር አባታችን መላከ ምሕረት ቀሲስ ተስፋዬ የዚህ ጥንታዊና ታሪካዊ ደብር የአዳሚ ቱሉ ደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ካህናት አለቃ ኤርምያስ የአዳሚ ቱሉ የባቱ ዙሪያ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ እጅግ የተወደዱ አባታችን ሊቀ መዘምራን በዘዋይ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን አስተዳዳሪ ክቡር መጋቢ ማናቸው መላከ ሕይወት ቀሲስ ዳንኤል፣ የደብረ አሚን ጻድቁ አባታችን አቡነ ተክለ ሃይማኖት አቦሳ ቤተ ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ያሬዳውያን ሁላችሁም በዚህ እግዚአብሔር የሰበሰባችሁ፣ በዚህ ቅዱስ ዕለት ለበረከት እግዚአብሔር የጠራችሁ ሁላችሁም ቸርነቱ የማያልቅበት አምላካችን በዚህ ዕለት ሁላችንም ተሰብስበን የእሱን ታሪካዊ ቅዱስ በዓል አስተርእዮ ተገልጦ እኛን ያዳነበትን እመቤታችን እናታችን ደግሞ በዓለ ዕረፍቷን አክብረን በረከት እንድንቀበል እግዚአብሔር ስለሰበሰበንና ስለጠራን አሁንም ክብርና ምስጋና ለቅዱስ ስሙ ይሁን። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ የመጥምቀ መለኮት ቅዱስ ዮሐንስ መጥምቅ እናት ቅድስት ኤልሳቤጥ እመቤታችን ወደ ቤቷ ስትመጣ በመንፈስ ቅዱስ ተመልታ ጮኻ የመሰከረችውን ምስክርነት ቃል እናነሳለን። የጌታዬ እናት እስቲ ሁላችንም እንበል በእውነት አዎ፣ መንፈስ ቅዱስ ነው ያናገራት። አዎ፣ የራሷ ሐሳብ አይደለም። እመቤታችን ባላወቀችው ታምር፣ ባልጠረጠረችው፣ እሷ ባልመረመረችው ጥበብ፣ ምንም በማታውቀው ከመልአኩ ጋር ተከራክራ እኔ ወንድ አላውቅም እንዴት ይሆንልኛል ብላ ተከራክራ፣ አንቺ ወጣቷ ለምን ትከራከሪኛለሽ? ይሄ እኮ የእግዚአብሔር ስራ ነው። በእግዚአብሔር ስራ ውስጥ የማይቻል ነገር አይነገርም፣ አይቻልም የሚባል የለም። ያረጀችው እንኳን ዘመድሽ ኤልሳቤጥ እንኳን ይኸው በስተርጅና ጸንሳለች፣ 6 ወር ሆኗታል። እንኳን አንቺ ወጣቷ ብሎ ቅዱስ ገብርኤል እመቤታችንን ተከራክሮ ሲያሳምናት እመቤታችን ከቅዱስ ገብርኤል ምስክርነት በኋላ በቀጥታ ኤልሳቤጥ ጋር ነበር የሄደችው። ወደ ኤልሳቤጥ ስትሄድ ግን ኤልሳቤጥ ገና እመቤታችን ደጇን ስትረግጥ መንፈስ ቅዱስ በኤልሳቤጥ ላይ ሞላባት ይላል። ክብር ይግባው። በእውነት በእውነት እመቤታችን እንኳን ደጃችንን ረግጣ ስሟን ጠርቶ ማለት ነው የተሸከመችው የዓለምን ሁሉ እንቆቅልሽ የሚፈታው፣ የዓለሙን ችግር የሚፈታው መድኃኔ ዓለምን ክርስቶስን በማኅፀኗ ተሸክማ ወደ ዕድለኛዋ ኤልሳቤጥ ቤት ስትገባ በኤልሳቤጥ መንፈስ ቅዱስ ሞላባት፣ ጮኻ መሰከረች። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። እኛ ዛሬ እንደምንለው ማለት ነው። እኛ ዛሬ እንደምናመሰግነው መንፈስ ቅዱስ ያደረበት ሰው፣ ከእግዚአብሔር ለማመስገን እግዚአብሔር የፈቀደለት ሰው እንደ ኤልሳቤጥ በመንፈስ ቅዱስ ተሞልቶ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ይላታል እመቤታችንን። ክብር ይግባው። እኛንም ለዚህ ክብር ስላደለን በእውነት እኔ በጣም ይደንቀኛል፣ ይገርመኛል። በህልሙ ከመካከላችን መልአክን አይቶ የሚያውቅ ሰው አለ? በህልሙ አይቶ የሚያውቅ ሰው አለ? መልአክን ከመካከላችን አለ እንዴ? እኔ አይቼ አላውቅም በእውነት። መልአክንስ በቁም ያነጋገረ ሰው አለ እንዴ? ከመካከላችን የእግዚአብሔር መልአክን ያነጋገረ ሰው አለ እንዴ? አለ እንዴ? የትኛው ነቢይ ነው ያነጋገረው? እስቲ አሁን በዘመናችን ማለት ነው፣ ያለፈውን አይደለም። አሁን በእኛ ዘመን ማን ነው የትኛውን የእግዚአብሔር መልአክ ነው ያነጋገረው? የቅድስት ኤልሳቤጥን ምስጋና ማህሌታዊው ቅዱስ ያሬድ በስድስተኛው ክፍለ ዘመን እግዚአብሔር ለኢትዮጵያ ስጦታ አድርጎ የሰጠን ቅዱስ ያሬድ ግን በኤልሳቤጥ ምስጋና እመቤታችንን አመሰገነ። ሊቃውንቱ ሲዘምሩበት ነበረ። እግዝእትየ እብለኪ ወእሙ ለእግዚእየ እብለኪ ቃል ቅዱስ መንበሩ ዘኪሩቤል ኀደረ ላዕሌኪ። እኔ እመቤቴ እልሻለሁ፣ የጌታዬ እናት እልሻለሁ።
ዙፋኑ በኪሩቤል ላይ የሆነው ጌታ በአንቺ ማህፀን አድሯልና እኔ እመቤቴ እልሻለሁ አላት። ክብር ይግባት። በእውነት አመስግኑ እስቲ። አሁን ይሄ በዓል የእመቤታችንን ስም የምናነሳው ለብዙዎቻችን ግልጽ ይሁንልን። አስተርእዮ ሲባል የጌታ በዓል ነው። ጌታችን እኛን ተገልጦ ሰው ሆኖ ያዳነበትን፣ ለዓለም ራሱን ገልጦ መድኃኒት ሆኖ ዓለምን ከኃጢአት እስራት የፈታበት የመገለጥ በዓል ነው። ቤተ ክርስቲያን የምትዘምረው ተገለጠ፣ ተወለደ፣ ሊፈታ በፍጡር ሊፈታ የማይችለውን እንቆቅልሹን መድኃኔ ዓለም ሰው ሆኖ የእግዚአብሔር ልጅ ፈታው ብላ ነው ቤተ ክርስቲያን የምታመሰግነው። እመቤታችንን ግን የምናነሳው ይሄ ሁሉ ታሪክ የተደረገው የእሷን ፈቃደኝነት ተከትሎ ነው። እመቤታችን የጌታዬና የጌታ እናት የተባለችው እመቤታችን ከመልአኩ ጋር ስትከራከር ለእግዚአብሔር የሚሳነው ነገር የለም ሲላ እኔ ለእግዚአብሔር ባሪያው ነኝ እንደ ቃል ይደረግልኝ ብላ ነፃ ፈቃዷን ከመጀመሪያ ከፍጡራን መካከል ነፃ ፈቃዷን ከእግዚአብሔር ነፃ ፈቃድ ጋር ያስማማች እመቤታችን ብቻ ናት። በዚህ ምክንያት ነው ጌታ ስጋን ለብሶ እኛን ለማዳን ለመገለጥ ምክንያት የሆነው የእመቤታችን ፈቃደኝነት ነው። በእውነት ክብር ይግባው፣ አመስግኑት። የእመቤታችን ፈቃደኝነት ነው። ፍጹም ትህትናን የተመላ ፈቃደኝነት፣ የትዕቢት አይደለም። በትህትና ጌታን ትጸንሻለሽ፣ ይሄ የምትጸንሺው የምትወልጂው የልዑል አምላክ ልጅ ይባላል። ከሶስቱ ቅዱሳን አንዱ ቅዱስ ነው። ለመንግስቱ ፍጻሜ የለውም። ዜናዊ ስቡሕ ዘለዓለም ንጉሥ ውእቱ እስከ ለዓለም። ለምን ፍጻሜ የለውም? ለስልጣኑ፣ ለንጉስነቱ፣ ለአገዛዙ ድንበር አይበጅለትም። በዚህ ጊዜም ያቆማል፣ በዚህ ጊዜም ይፈጸማል አይባልም። የምትወልጂው ዘላለማዊ ንጉስ ነው ሲላት አልተመካችም በትዕቢት። እነሆ እኔ ለእግዚአብሔር ባሪያው ነኝ እንደ ቃል ይደረግልኝ አለች። ክብር ይግባው። እንደዚህ ያለ የትህትና እናት የሰጠን በእውነት። አዎ፣ ይሄን የእመቤታችንን ቅድስና ምንም እንኳን በዕድሜ ኤልሳቤጥ ብትበልጣትም መንፈስ ቅዱስ ስለገለጠላት አንቺ ከእግዚአብሔር ተልከው የነገሩሽን አምነሽ የተቀበልሽ ብፅዕት ነሽ፣ የተባረክሽ ነሽ፣ እንዴት ወደ እኔ ትመጫለሽ? እንዴት ይሆንልኛል አለች። እኛ ቅዱስ ያሬድም ይሄንን ተከትሎ መጽሐፍ ቅዱስን መሰረት አድርጎ እና እመቤቴ የጌታዬ እናት ሆይ በኪሩቤል ላይ ዙፋኑ የሆነውን ንጉሥ አንቺ ተሸክመሽዋል። ሁሉንም የሚያውቀው ሕፃናትን በእናታቸው ማህፀን የሚስላቸው ዘይስእሎሙ ለሕፃናት ገና ሕፃኑን በእናቱ ማህፀን የሚያረጋው የሚስለውን መላእክቱ የሚዘምሩለትን ጌታ ዘላለማዊውን ንጉሥ አንቺ ተሸክመሽዋልና እኔ እመቤቴ እልሻለሁ አለ። እኛ እመቤቴ ብንላት ምንድን ነው ጉድለቱ? ምንድን ነው ድፍረቱ? በእውነት መጽሐፍ ቅዱስን አለማወቅ። ቤተ ክርስቲያን ይሄንን የምትናገረው ይሄንን የምትመሰክረው አደባባይ እኮ የወጣ ነው፣ የምስክርነት በዓል ነው። ጌታ ሰው ሆኖ ተገልጦ አድኖናል። አስተርእዮ ሲባል በአጭር ቃል እኮ ነቢያት የተናገሩለት ለዓለም ምልክት ሆኖ የተሰጠው ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች ብለው እነ ነቢዩ ኢሳይያስ ከ700 ዓመት በፊት ሳይወለድ የተናገሩለት ትንቢትን ለመፈጸም በበረት የተወለደውን ጌታ በፍጹም ትህትና ወደ ዮርዳኖስ ሄዶ በባሪያው እጅ የተጠመቀውን ጌታ ራሱን ባሪያ አድርጎ ንጉሥ ሲሆን እሱ እግዚአብሔር ሲሆን ፈጣሪ ሲሆን መለኮታዊ ክብሩን ሰውሮ በፈቃዱ ራሱን ድሃ አድርጎ እኔና እናንተን ባለጸጋ ለማድረግ ድሆች እኛን ባለጸጋ ሊያደርግ እሱ ስለኛ ድሃ ሆነ ይላል ቅዱስ ጳውሎስ። እውነት ነው። ክብር ይግባው በእውነት። አዎ እኛን ባለጸጋ ለማድረግ ሁሉ በእጁ የሆነው ጌታ ራሱን ባዶ አድርጎ ለእኛ ሲል ማለት ነው። እሱ በአደባባይ ተገለጠ ከኃጢአት በስተቀር። ሁለተኛው አዳም ኢየሱስ ክርስቶስ ከሁለተኛይቱ ሔዋን ከዳግሚት ሔዋን ከመቤታችን ተወልዶ ምንም እንኳን ክርስቶስ ዳግማዊ አዳም ቢባልም የአዳምን ስጋ ቢለብስም የእኛን ስጋ ቢለብስም ፍጹም አምላክ ነው፣ ፍጹም ሰው ነው። ይሄ ልዩነት የማይነገርበት መለኮታዊ ክብሩ እኛ ወደ እሱ ሄደን ወደ ቀደመው ክብራችን መመለስ ስላልቻልን ወደ ክብራችን ሊመልሰን እሱ ወደ እኛ መጣ። የነገረ መለኮት ምሁራን ይሄ ክርስቶስ ወደ እኛ የመጣበትን ጉዞ የመውረድ ነገረ ክርስቶስ ይሉታል። ያው የመውረድ ወደ እኛ የመጣበትን፣ እሱ ወደ እኛ መጣ፣ እኛ ወደ እሱ መሄድ ስላልቻልን እሱ የእኛን ስጋ ለብሶ ከኃጢአት በቀር ማለት ነው። አንዳንዶቹ ሳይገባቸው ስጋን ስለለበሰ፣ በፈቃዱ ስጋን ስለተዋሃደ፣ ደካማ መስሎ ስለቀረበ፣ ራሱን ባዶ አድርጎ ስለመጣ፣ አው ያልገባቸው ሰዎች የማይገባ ንግግር በመድኃኒታችን ላይ የሚናገሩ አሉ። ለእሱ ክብር ምስጋና ይሆን። ቤተ ክርስቲያን ግን አትናገርም። እንደዚህ አይነት የድፍረት ንግግር የላትም ቤተ ክርስቲያን። ስትጠራ ታውቀዋለች ክርስቶስን አስቀድማ ማለት ነው። መጽሐፉን ስትጽፍ፣ ስታዘጋጅ፣ መጽሐፍ ቅዱስን ስትጽፍ፣ ዛሬ ዓለማችን ለምንድን ነው አው ድፍረት ስላበዛ የመጣበትን እኮ እያየን ነው። አልማርም ብሎ ትላንት ከነበረው ነቢያቱ ይናገሩ የነበረውን፣ ነቢያቱ ይገስጹ የነበረውን አልሰማ ብሎ እነ ናቡከደነጾር፣ እነ ብልጣሶር በእግዚአብሔር ቤተ መቅደስ ንዋያት የወይን ጠጅ ሲጠጡ የእግዚአብሔር ጣት መንግስታችሁ በእግዚአብሔር ሚዛን ተመዝኖ ቀላችሁ ተገኝታችኋል ብሎ ወዲያውኑ ይሄን ባደረጉበት ሌሊት ተገድለዋል እነ ብልጣሶር በትንቢተ ዳንኤል ምዕራፍ 6 ላይ እንደምናነበው። ያ ድፍረት አሁንም በዓለማችን ላይ በዘመናችን እኮ ተደገመ። አየነው እኮ፣ አይተናል አይደል እንዴ? በሎስ አንጀለስ ምንድን ነው የተባለው? እንዴ ምንድን ነው ያሉት? እግዚአብሔር የሰው እውቀት እኮ አያኮራም፣ ከሰው የተገኘ ነው። ማንም በባህሪው አዋቂ አይደለም። ከሰው የሰማውን ነው። ንጹሐኑ ሕፃናት ተንኮሉንም የሚማሩት መልካምነቱንም የሚማሩት በኋላ ነው። ሲመጡ ግን ምንም የሚያውቁት ነገር የለም። ንጹሕ ሕሊናን ነው ይዘው የሚመጡት። ከመጡ በኋላ ባገኙት እውቀት፣ ባገኙት ብልጽግና ተመክተው በሎስ አንጀለስ አደባባይ የሆሊውድ አክተሮች የተናገሩትን አይተናል። እግዚአብሔርም ወዲያው ምላሽ ሰጥቷቸዋል። ምንድን ነው ያለችው? ሁላችንም ሰምተናል። እንግሊዝኛውን ሰምታችሁታል። እዚህ ጋር ያለው እከሌ ይሄን ያህል ቤት አለው፣ እከሌም ይሄን ያህል ቤት አለው። የዚህ ሰማይ ፈጣሪ የተባለው እግዚአብሔር ግን ዜሮ ነው፣ ምንም የለውም አለች በድፍረት። ይሄንን ነው የተናገረችው ቃል በቃል ማለት ነው። እንግሊዝኛውን ወጣቶቹ ሰምታችሁታል። ወዲያውኑ ይሄን በተናገረች በሁለተኛው ቀን ግን እሳት ከየት መጣ ሳይባል ነው በስልጣኔ የታጀበውን በውበቷ የምትደነቀውን ሎስ አንጀለስ ዶግ አመድ ያደረጋት አይታችኋል። ይሄ የእግዚአብሔር ቅንዓት ነው። እግዚአብሔር ቀናተኛ ነው። በክብሩ ሲመጡበት ፈርዖንን የሚያከብሩኝን እሱ እግዚአብሔር ማን ነው? ሕዝቡንም አልለቅም እስራኤልንም አልለቅም፣ ሕዝቡን አልፈታም፣ እንዲያከብሩ አልሰዳቸውም አለ፣ አልፈቅድም አለ። እግዚአብሔር ማን ነው ብሎ በእግዚአብሔር ላይ ተዘባብቶ ነበረ። እግዚአብሔር ግን ማንነቱን አሳይቶታል በኤርትራ ባህር ላይ። አዎ፣ እሱም ከነሰራዊቱ ገባ። እግዚአብሔር ውሆች የሚታዘዙለት አምላክ ስለሆነ ባህሮቹን ውሃውን እንደ ግድግዳ አቁሞ ካሻገረ በኋላ የተገዳደረውን ፈርዖንና ሰራዊቱን ግን በኤርትራ ባህር ለታሪክ አስጥሞ አስቀርቷቸዋል። ዛሬም በሎስ አንጀለስ የተሳለቁትን የሆሊውድ አክተሮችን ይኸው ውጤታቸውን የምላሳቸውን መልስ አሳይቷል። አዎ፣ ዛሬ ምንድን ነው እየተደረገ ያለው በዓለማችን? ሁላችንም ቤተ ክርስቲያን ስትናገር፣ ቤተ ክርስቲያን ስትመሰክር፣ አሁን ያላችሁ ኦርቶዶክሳውያን ይሄንን በዓል ስናከብር ስለ እመቤታችን ስትዘምር ማንም ተነስቶ እኮ ይሄንን አይዘምርም። አዎ፣ ምናልባት የምንናገረው ነገር ለእናንተ ግልጽ ነው። ግልጽ የማይሆንለት ካለ ደግሞ ቅዱስ ጳውሎስ እያለ እንዳለው ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው ይላል። እግዚአብሔር ከእንደዚህ አይነቱ ጥፋት ይታደገን። በእውነት ካለማስተዋል ይታደገን። ሳያስተውሉ በእግዚአብሔር ቤት ውስጥ ሳያስተውል የሚኖር፣ እግዚአብሔርን ሳይፈራ የሚኖር፣ የሚያገለግለው እግዚአብሔርን በንጹሕ መንፈስ ብቻ የሚሄድ ነው። ዘየሐውር በፍኖት ንጹሕ ውእቱ ይትለአከኒ በመዝሙር 101 ላይ ነቢየ እግዚአብሔር ቅዱስ ዳዊት በመንፈስ ቅዱስ ሲዘምር በንጹሕ በቅንነት የሚሄድ ብቻ ያገለግለኛል ይላል እግዚአብሔር። በፊቱ በትዕቢት የሚቆም በቤቱ አይጸናም። አው ዛሬ እንደዚህ አይነት፣ ይሄ የመጨረሻው ዘመን የዓለምን ፍጻሜ ዋዜማ የሚያሳዩ ምልክቶች በዓለማችን እያየን ነው። አው የድፍረት ድፍረት ማለት ነው። መንገድ ጠራጊዎችን እያየን ነው። መንገድ ጠራጊዎችን በየፌርማታው አንድ ጌታ ብቻ ይላል ይላሉ። ስናልፍ እንደዚሁ በታክሲ ተራ ተሰልፈን ትራክት እናድላለን ይላሉ። አንድ ጌታ ብቻ እንዴ! ምንድን ነው አንድ ጌታ ብቻ የምትለው? አንድ ሃይማኖትም እኮ ይላል። ለምን አትናገርም? አንድ ሃይማኖት የሚለው አንድ ጌታ ብቻ እያለ ትራክት ይዞ ይዞራል በየታክሲ በፌርማታው ዙሪያ ማለት። ለምን አንድ ጌታ ብቻ ትላለህ? አንድ ሃይማኖትም እኮ ይላል። የትኛው ነው አንዱ ሃይማኖት? አንተ ታውቀዋለህ እንዴ? አንተ አምነህበታል እንዴ? ለቅዱሳን የተሰጠችው አንዲቱን ሃይማኖት ይላል እኮ ታውቃለህ። ስለዚህ ምንም ምናልባት የዋሃን ካሉ ሊሰሙ ይችላሉ። እናቶች ደግሞ አሉ። እኛ እኮ ከ2000 ዘመን በፊት ክርስቶስን ተቀብለን ያለን ሰዎች ነን። አው ዝም ብላችሁ አትደልሉ ነው ያሏቸው። አው ለራሳችሁ ተታላችሁ እኛ የምንታለል እንዳይመስላችሁ። የሚታለሉ የዋሃን ካሉ ሞክሩ ነው። ቤተ ክርስቲያን ግን እኔ አሁን ይህን ታሪክ አላበዛም። ቅድስት ኤልሳቤጥ የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እውነት ነው። እኛ አንድ መልአክ እንኳን በሕልም አይተን የማናውቀው፣ መልአክን በቁም አናግረን የማናውቀው፣ እመቤታችን ከቅዱስ ገብርኤል ጋር ነው እኮ ፊት ለፊት የተከራከረችው። አልቀበልም ብላ ማለት ነው። አልቀበልም፣ እንዴት እንዲህ አይነት ሰላምታ እኔ ሰምቼ አላውቅም፣ እንዲህ አይነት ክብር እንዴት ሰጠኸኝ አለችው። ተይ አላት። ይሄ ከእግዚአብሔር የመጣ ነው፣ አንቺ ከእግዚአብሔር ዘንድ ባለሟልነት አግኝተሻል ነው ያላት። መጨረሻ ላይ ነው እንዲህ እመቤታችን መልአኩን ያናገረችው። እናታችን ከመልአኩ ጋር በግልጽ የተከራከረችው፣ መላእክት የሚያቀርቡትን ምስጋና አይታ ወንጌላውያኑ እኮ መስክረውላታል። ማርያም ሁሉንም ነገር መላእክቱ መጥተው ሲሰግዱለት ትመለከት ነበረ። ልክ ነዋ። መንፈሳቸውን ንጹሕ ያደረጉ ሰዎች የእግዚአብሔርን መላእክት ያያሉ። ከክፉ ነገር ራሳቸውን የጠበቁ፣ ከዘረኝነት፣ ከጊዜያዊ ክፋት፣ ከጊዜያዊ ተንኮል ራሳቸውን የጠበቁ ንጹሐን ካሉ የእግዚአብሔርን መላእክት ማየት ይችላሉ። እመቤታችን በዚህ ቅድስና የተመሰከረላት ስለሆነ ሁሉንም ታይ ነበረ። መላእክቱ መጥተው ሲያገለግሉት ልጇ የሚያደርገውን ተአምር የሚሰራውን ድንቅ ነገር ሁሉ አይታ፣ ነገር ግን እሷ በትህትና የተመላች የምስጢር መዝገብ ስለነበረች ወንጌላዊው ሉቃስ እንደመሰከረው ሁሉንም በልቧ ትይዘው ነበር ይላል። እውነት ነው፣ መታደል ነው። ዛሬ አንድ ሰው የሆነ ነገር ሰምቶ ለሰው እስከሚያወራው ይጨንቀዋል። ያየውን የሰማውን ነገር ለሰው እስከሚያወራው፣ እግዚአብሔር በየዕለቱ ድንቅ ነገር ያደርጋል፣ ድንቅ ስራ ይሰራል፣ እስከ ዓለም ፍጻሜ ማለት ነው። በቤተ ክርስቲያንም ይደረጋል። ነገር ግን የዚህ ሁሉ ምስጢር ተሸካሚዋ ግን እመቤታችን ናት። ስጠቀልለው አስተርእዮ ብለን ስንናገር አስተርእዮ የተከናወነው በእመቤታችን አማካኝነት ነው። በገላትያ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ ወአመ በጽሐ ዕድሜሁ እግዚአብሔር ፈነወ ወልዶ ዋሕደ ወተወልደ እምብእሲት፣ የዘመኑ ፍጻሜ በደረሰ ጊዜ እኛን ለማዳን እግዚአብሔር የቀጠረው ቀጠሮ ሲደርስ እግዚአብሔር ልጁን ላከልን፣ ከሴትም ተወለደ፣ እኛንም የእግዚአብሔር ልጆች አደረገን ይላል። ክብር ይግባው በእውነት ከእሷ ከተወለደ በኋላ ነው እኛ በድፍረት የእግዚአብሔር ልጆች ነን ብለን ለመናገር ድፍረት ያገኘነው። ጌታ ከእመቤታችን ተወልዶ በሥጋ ተገልጾ በቀራንዮ ተሰቅሎ እኛን ካዳነ በኋላ ነው እኛ የእግዚአብሔር ልጆች ነን ብለን በድፍረት ለመናገር አቅም ያገኘነው በእመቤታችን አማካኝነት ነው። ጊዜው በደረሰ ጊዜ ያ የተገለጠበት ሥጋ ያ የተወለደባት እመቤት እመቤታችን ናት። ለዚህ ነው እንግዲህ ቅድስት ኤልሳቤጥ እንዴት ይሆንልኛል አለች። ስሟን ለመጥራት እንኳን የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እኔና እናንተም ስናከብራት ስናመሰግናት ጸጋ የተሰጣቸው ክብርን የተቀበሉ ብዙ ሴቶች አሉ። ከሁሉም ግን አንቺ ትበልጫለሽ ነው ነቢዩ ጠቢበኛው ሰለሞን እንዳለው፣ አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ፣ ክብርን ከተቀበሉ ከብዙ ሴቶች አንቺ ትበልጫለሽ አለ። እንግዲህ አስተርእዮ በእመቤታችን ጸጋን በተሰጣት ክብርን በተሰጣት ጌታን ወልዳ ማንም ቢሆን የትኛውም ዓለም ቢሆን ኢየሱስን ልጄ ብሎ የጠራ ማንም ሴት የለም። እሷ ናት ልጄ ሆይ እኔና አባትህ 3 ቀን ስንፈልግ በቤተ መቅደስ የት ሄደህ ነበር ያለችው መድኃኔዓለምን እመቤታችን ብቻ ናት ከሴቶች መካከል። እግዚአብሔርን አመስግኑት በእውነት እሷ ብቻ ናት እንዲህ ያለችው ልጄ ሆይ ብላ በሉቃስ ወንጌል ምዕራፍ 2 ላይ እንደተመዘገበው የት ሄደህ ነበረ እኔና አባትህ 3 ቀን ስንፈልግህ አለችው። ተይ በአባቴ ቤት ልኖር ይገባኛል አላት ጌታችን። እመቤታችንን ያነጋገራት በዚህ ዕለት እንግዲህ አሁን አስተርእዮ ብለን ስንናገር በዓለ ዕረፍቷም ነው ሲባል እመቤታችን ቤት እኮ አልነበራትም፣ ልጅም አልነበራትም። እንዳትሳሳቱ ኦርቶዶክሳውያን፣ አልመዘገበም መጽሐፍ ቅዱስ። ስለ እመቤታችን ሲናገሩ ወንጌላውያኑ ስለ እመቤታችን ሲመሰክሩ አልተናገሩም ልጅ እንዳላት። እመቤታችን ገና የ3 ዓመት ሕፃን ሆና እናትና አባቷ ወላጆቿ ለቤተ መቅደስ ሰጥቷት በቤተ መቅደስ 12 ዓመት ኖራለች። ከዛ በኋላ ከቤተ መቅደስ ወጥታ ለዮሴፍ እንዲጠብቃት አደራ በተሰጠም ጊዜ በዮሴፍ ቤትም ተቀምጣለች። ጌታችን እስከ ተሰቀለበት ዕለት ድረስ ጌታን ወልዳ በቀራንዮ ተሰቅሎ እስከ ተሰቀለበት ዕለት ድረስ በዮሴፍ ቤት ትኖር ነበረ ከጌታ ጋር። በዛን ጊዜም ልጅ ስለሌላት እኮ ነው ጌታችን በቀራንዮ መስቀል ላይ ለወንጌላዊ ዮሐንስ አደራ የሰጣት። ወንጌላዊ ዮሐንስን አንተ ሆይ እነሆ እናትህ እነኋት አለው። ለእሷም አንቺ ሆይ እነሆ ልጅሽ አላት። ቃል ኪዳን ከሰጠ በኋላ ከዚያ ሰዓት በኋላ ዮሐንስ ወንጌላዊ ወደ ቤቱ ይዟት ሄደ ነው የሚለው በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ የተጻፈው ታሪክ። ነሥአ ውእቱ ረድእ ወእምይእቲ ሰዓት ነሥአ ውእቱ ረድእ ወአእተዋ ቤቶ። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ወደ ቤቱ ወሰዳት። የኖረችው ለጥቂት ጊዜም ቢሆን በዮሐንስ ወንጌላዊ ቤት ነው። ይህንን እውነት ነው ወንጌላውያኑ የመዘገቡት። ወንጌል ላይ የሌለ ታሪክ እኛን ከመጽሐፍ ቅዱስ ውጭ ያመጣችሁ ይላሉ። ከመጽሐፍ ቅዱስ ውጭ ደግሞ የሆነ ታሪክ ፈጠራ ደግሞ ሲናገሩ እነሱን የሚጠይቃቸው የለም። ይህንን የሚጠይቃቸው የለም። ለምን? ደፋሮች ስለሆኑ። ቤተ ክርስቲያን ግን ታውቃለች ስለ እመቤታችን በሚሰጠው ምስክርነት ላይ እመቤታችን በዮሐንስ ቤት እያለች ነው በ64 ዓመቷ ያረፈችው። ለምን? እንደኛው ስጋዊት ደማዊት ሰው ስለሆነች ከደቂቀ አዳም አንዷ ስለሆነች ነው። እንዳትሳሳቱ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እመቤታችንን ከሰማይ የወረደች ብላ አትናገርም። እንዳትሳሳቱ። ሰው ናት እንደኛው። ሰው ደግሞ ከሆነ ሰው ይሄን ስጋ የለበሰ ሁሉ ሞት ተፈርዶበታል። ይሄ የለበስነው ስጋ የፈረደው እግዚአብሔር ነው፣ ሰው አይደለም። የእግዚአብሔር ፍርድ ይለወጣል እንዴ? ይለወጣል እንዴ? በእግዚአብሔር ንግግር ውስጥ አንዴ ተነግሮ ትክክል አልነበረም ይስተካከል ይባላል እንዴ? ያልተስተካከለ ነገር አይነገርም። አዳም ሆይ ከዚህ በበላ ቀን ትሞታለህ ብሎታል። በላ። ከዛ በኋላ ስጋን በለበሰ ሁሉ ላይ ሞት መጥቷል። በነፃ ፈቃዳችን ሞት አምጥተናል። ይሄንን ሞት ለማጥፋት ክርስቶስ የእኛን ስጋ ለብሷል። ክርስቶስን እኮ በስጋ ሞተ ብለን የምንናገረው የተፈረደበትን የእኛን ስጋ ስለለበሰ ነው። ስለዚህ እመቤታችን የተፈረደበትን የእኛን ስጋ ከለበሰች ለምን አረፈች ማለት ይቻላል እንዴ? ይቻላል እንዴ? ክርስቶስ ለምን አረፈ? ለምን ነው ነፍሱ ከስጋው ለምን ተለየች? ክርስቶስ የእኛን ስጋ ስለለበሰ ነው አይደለም እንዴ? እመቤታችንም ሰው እኮ ስለሆነች ነው። ይሄ የሚታየው ስጋ የሚታይ ብቻ አኗኗር አይደለም ያለው፣ የማይታይ መንፈሳዊ አኗኗርም አለው። የማይታይ ሰው መንፈሳዊም ነው ስጋዊም ነው። እኛ ስጋዊ ብቻ ፍጡራን አይደለንም፣ መንፈሳዊም ነን። የማይታይ አኗኗርም ስላለ ወደማይታየው መንፈሳዊ አኗኗር ለመሸጋገር ይሄ አሮጌው ልብስ ስጋ መውለቅ አለበት። በኋላ በትንሣኤ አዲስ ይሆናል። ክርስቶስ የእኛን ስጋ የለበሰውን አዲሱን ስጋ ለብሰን በትንሣኤ ከሙሽራው ከክርስቶስ ጋር ዛሬ ከእሱ ጋር የምንሰቃይ፣ ዛሬ በእሱ ምክንያት የምንሰደድ፣ ዛሬ በእሱ ምክንያት ዓለም የሚገፋን ክርስቲያኖች፣ ቤተ ክርስቲያን በዓለም ሳለች እኮ በስደት ነው እኮ ያለችው። ከክርስቶስ ጋር መከራ የሚቀበሉ ሊያገለግለኝ የሚወድ ቢኖር መስቀሉን ይሸከም፣ አዎ ራሱን ይካድ። ራሱን ይካድ ማለት በዚህ ዓለም ካለው ተረት ይውጣ። ይሄ ወንዜ ነው፣ ይሄ ቦታዬ ነው፣ ይሄ ሀገሬ ነው ብሎ ከሚጣላ፣ አዎ ክርስቲያኖች እንደዚህ ብላችሁ አትጣሉ፣ አትጋደሉ። ይሄ ሀገራችሁ አይደለም። በሰው ሀገር መጥቶ በእንግድነት መጥቶ በዚህ ዓለም ላይ በፍቅር መኖር ነው እንጂ የሚገባው መጣላት፣ መገዳደል የስጋውያን ስራ ነው፣ የመንፈሳውያን ስራ አይደለም። መንፈሳውያን እንዲህ አያደርጉም። መንፈሳውያን ስለሌላው ስለ ወንድማቸው ይሞታሉ እንጂ ወንድማቸውን አይገሉም። መንፈሳውያን ሰዎች ሀገራችን በሰማይ ነው ያሉ ሰዎች እንዲህ አያደርጉም። ስለዚህ ክርስቶስ የመጣው ይሄን እውነት ሊያስተምር ነው። ይሄንን እውነት የሚያውቁ ክርስቲያኖች ደግሞ በዚህ ዓለም ላይ ይሰደዳሉ። ከክርስቶስ ጋር መከራ ይቀበላሉ። ከእሱ ጋር መከራ የተቀበሉ ከእሱ ጋር ይነግሳሉ ይላል። ክብር ይግባው። በእውነት ከእሱ ጋር ይነግሳሉ። ንጉሱ ሲመጣ ከእሱ ጋር የተሰደዱት እነ ቅዱስ ጊዮርጊስ፣ ከእሱ ጋር የተሰደዱት ሰማዕታቱ እነ ቅዱስ ቂርቆስ፣ ስለ ስሙ የታረዱት፣ ስለ ስሙ መከራ የተቀበሉት ክርስቲያኖች ከእሱ ጋር ይነግሳሉ ይላል። ክብር ይግባው በእውነት። አው ዛሬ የሚክዱት ደግሞ ዛሬ ደግሞ ይህን ህልውና ይህን እውነት ክደው ይህን ዓለም ሀገር አድርገው በክፉ ስራ የሚኖሩ ሰዎች ደግሞ በአደባባይ እኔም አላውቃችሁም ብሎ በዚያን ጊዜ ይመሰክርባቸዋል። ከዚህ ፍርድ እግዚአብሔር ይጠብቀን። አዎ በተቀደሰችው ርትዕት ሃይማኖታችን እንደ ቅድስት ኤልሳቤጥ እመቤታችንን እግዝእትየ እብለኪ እንደ ቅዱስ ያሬድ እኔ እመቤቴ እልሻለሁ የጌታዬ እናት፣ ያ ዙፋኑ በኪሩቤል ላይ የሆነው ጌታ በአንቺ ማኅፀን አድሯልና እኔስ እመቤቴ እልሻለሁ እንዳለ ቅዱስ ያሬድ፣ አመሰግንሻለሁ እንዳለ እንደ ቅድስት ኤልሳቤጥ ኦርቶዶክሳዊት ቤተ ክርስቲያናችን ሁልጊዜም እመቤታችንን እመቤቴ የጌታዬ እናት ብላ ታመሰግናታለች። ክብር ይግባው በእውነት እሷን ስለሰጠን ሁላችንንም በአስተርእዮ ተገልጾ የባረከን የቀደሰን በዚች በጥንታዊቷ በታሪካዊቷ የአዳሚ ቱሉ ደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን ዛሬ ፈቃደ እግዚአብሔር ሆኖ እዚሁ ያሳደግናቸው ያደጉ ወንድሞቻችን በእመቤታችን ቤተ ክርስቲያን የኖሩ ልጆቻችን በሀገር ውስጥም በውጭም ያሉት ሚዲያ መጥቶ እስቲ ስለዚች ቦታ ስለ አዳሚ ቱሉ ደብረ ፀሐይ ቅድስት ማርያም ጥንታዊነት ከነዚህ አሁን ካሉት አካባቢዎች ትቀድማለች። ከዝዋይ ከተማም እቺ ከተማ ትቀድማለች፣ ቤተ ክርስቲያኗም ትቀድማለች። እንዴት እንደመጣች ይሄንን ታሪክ ዘግበን እዚህ ቦታ ብዙ ታሪካዊ ስራ ተሰርቷል። ብዙ ስራ ብፁዓን አባቶች ታላቁ አንጋፋው ሁላችንም በመንፈስ ቅዱስ የተወለድንበት የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ከመመስረቱ በፊትም ከተመሰረተም በኋላ በገዳሙ ያሉ አገልጋዮች ይሄ በዓል በሚሆንበት ሰዓት ያው ሁላችሁም ለምስክር የኔታ ሊቀ መዘምራን ዘርዓ ዳዊት አሉ፣ ሌሎችም አባቶችም አላቸው። ከሊቀ ጳጳሱ ጀምሮ ከታላቁ ብፁዕ አቡነ ጎርጎርዮስ ካለ አሁን ያሉት በረከታቸው ይድረሰን ብፁዕ አባታችን አቡነ ጎርጎርዮስ ራብዓይ እሳቸውን ባሉበት ደቀ መዛሙርቶቻቸውን ተማሪዎቻቸውን አስከትለው ዋዜማውን ቁመው እንደ ገዳሙ ሁለተኛ ቦታ በመቁጠር አገልግሎት ይሰጥበት ነበር። በዚህ ቦታ የዚህን ታሪካዊ ቦታ ለማስቀጠል ትላንት የነበረውን ታሪካዊ ስራ ለማስቀጠል ልጆቹ እኛ አባቶቻችን ቢያልፉም ዛሬ ያለነው ለምንድን ነው ትምህርት ቤት ሰርተን ያን ታሪክ ማስቀጠል የማንችለው ብለው ንቁ ሚዲያን ጠርተው በአሁኑ ሰዓት ይህ አገልግሎት በቀጥታ ስርጭት እየተላለፈ ነው የሚገኘው፣ ስለ ቦታው ማለት ነው። እዚህ ያላችሁ አባቶችም የቦታውን ጥንታዊነት የምታውቁ እንዴት እንደሆነ ትናንትና የነበረው አገልግሎት ዛሬም ደግሞ መንፈስ ቅዱስ ከዚህ ቦታ እንዳልተለየ በሚሰጠው አገልግሎት እየታየ ስለሆነ ይሄንኑ ለማስቀጠል የሚዲያ ሰዎች መጥተው ስለ ቦታው እየዘገቡ ነው። እግዚአብሔር አምላካችን ፈቃዱ ሆኖ በዚህ መልኩ ሰላሙን ሰጥቶን አንድነቱን ሰጥቶን።
የተወደዳችሁ ተመልካቾቻችን የእመቤታችን የቅድስት ድንግል ማርያም የእረፍት በዓለ ንግስ ወይም በዓለ አስተርእዮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሸዋ ሀገረ ስብከት በአዳሚ ቱሉ ወረዳ የአዳሚ ቱሉ ደብረ ፀሐይ ቅድስት ማርያም ቤተክርስቲያን የነበረው መርሃ ግብር ይህንን ይመስል ነበር። በቆይታችን ብዙ እንዳተረፋችሁ እንዲሁም በረከተ ስጋ በረከተ ነፍስ እንዳገኛችሁ ባለሙሉ ተስፋ ነን። እንግዲህ የአዳሚ ቱሉ ደብረ ፀሐይ ቅድስት ማርያም ቤተክርስቲያንን መርዳትና መደገፍ እንዲሁም አስራት በኩራታችሁን መስጠት የምትፈልጉ ሁሉ ከስር በሚሄደው የአካውንት ቁጥር መርዳት የምትችሉ መሆኑን በእግዚአብሔር ስም እያሳወቅን እርስዎም የሚያገለግሉበትን ወይም የሚገለገሉበትን ደብር እንድናስተዋውቅለው ጥሪ ቢያቀርቡልን ስፍራው ድረስ መጥተን የምናስተዋውቅ መሆኑን ከወዲሁ እየገለጽን እንግዲህ ለዛሬ በዚሁ የነበረ መርሃ ግብር ይህንን ይመስል ነበር። መርሃ ግብሩን ወደ እናንተ በማድረስ ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።
እንደ መላእክቱ ብርሃንን ለብሰን ወላዲተ አምላክን ከፊት አስቀድመን መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን በምስጋና ስራ ከሰለጠኑት ጋር
ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።